በአዲስ ምዕራፍ አዲስ ተስፋን በመያዝ ከ2013 እስከ 2022 ዓ.ም የሚከናወን የ10 ዓመት የፍኖተ ብልጽግና የልማት እቅድ ተዘጋጅቷል። የፕላን ልማት ሚኒስትሯ ዶክተር ፍጹም አስፋው ቀደም ሲል የተከናወኑ የልማት አፈጻጸሞችን፣ አሁናዊ የአገር በቀል የኢኮኖሚ ማሻሻያና ቀጠና የሚከናወኑ የልማት እቅዶችን አስፈላጊነትና ዓላማ በሚመለከት ማብራሪያ ሰጥተዋል። በገለጻቸውም ከ2013 ዓ.ም በፊት በነበሩት 10 ዓመታት የኢትዮጵያ ኢኮኖሚ በአማካኝ 9.2% እድገት ማስመዝገቡን አመላክተዋል። ከ2013 ዓ.ም በፊትም በማህበራዊ፣ ኢኮኖሚያዊና ሌሎች ዘርፎች ላይ የተሻለ አፈጻጸም ማስመዝገብ ተችሎ እንደነበር አስታውሰዋል። ነገር ግን ዘገምተኛ ምርታማነት፣ አዝጋሚ የኢኮኖሚ መዋቅራዊ እድገት፣ የዕዳ ጫና፣ የዋጋ ግሽበት፣ ዝቅተኛ የውጭ ንግድ አፈጻጸም፣ የሕግና ተያያዥ የፖሊሲ ተግዳሮቶች ኢትዮጵያ የምትፈልገውን እድገት እንዳታስመዘግብ እንቅፋት ፈጥረውባት እንደነበር አመላክተዋል።
እቅድ በማንኛውም አይነት ጥሩ ተደርጎ ቢሰራ እንኳን ወረቀት ብቻ ሆኖ ነው የሚቀረው መፈጸም ካልተቻለ። ለመፈጸም ደግሞ አንዱ ወሳኝ እንትን ተጠያቂነትን ማረጋገጥ፣ እቅዶች፣ የተያዙ ግቦች፣ ተዘርዝሮ የተሰጣቸው ዘርፎች ያንን በስርዓት እየተወጡ መሆኑን መከታተል፣ መገምገም ነው። ከዚህ አኳያ ትልቁ ስልጣን ያለው ሕዝብን ወክሎ የመጣ የሕዝብ ተወካዮች ምክር ቤት ነው።
የምክር ቤቱ የክትትል ስራ ተጠናክሮ አስፈጻሚው አካል ኃላፊነቱን በአግባቡ እንዲወጣ ከተደረገ የልማቱ እቅድ እንደሚሳካም ተናግረዋል።
የሚሰራን ስራ በአግባቡ መፈጸሙን፣ በእቅዱ መሰረት ማሳካቱን መከታተል፣ መገምገም፣ ተጠያቂነት ማረጋገጥም፣ ያ ማለት በአግባቡ ያልፈጸመ ተጠያቂ ሊሆን ይገባል። ኃላፊነት ሲሰጠው ውል ገብቷል ማለት ነው ያ ሰውና እንደ ሕዝብ የተሰጠው ኃላፊነት በመሆኑ ትልቁ ሚና የሚጫወት ተቋም ይህ ነው።
የ10 ዓመቱ ፍኖተ ብልጽግና የልማት እቅድ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት የሚያደርግ መሆኑም ተገልጿል።
የስራ እድል ፈጠራ፣ የኢኮኖሚ አዲስ ለውጥ ማምጣት፣ ኑሮ ውድነትን መቀነስ፣ የህዝቦቹ አብሮነትና ተቻችሎ የመኖር እሴቶችን መገንባት፣ ሀገራችን ውስጥ ምን አለ የሚለውን የሀገሪቱን ሀብት አሟጦ በመጠቀም ወደ ተሻለች ብልጽግና ጉዞ እንድትሄድ የሚያስችል ፍኖተ ካርታ።
ይሄ ምክር ቤት አዲስ ከመሆኑ ጋር ተያይዞ ይህንን እቅድ አውቆ ነው check and balance ስራውን መስራት ያለበት። እና ይህንን እቅድ detail ምንድን ነው የታቀደው፣ ምንድን ነው ፕሮጀክት የታቀዱ ፕሮጀክት ምንድን ነው፣ መንገድ ላይ የቀሩ ምንድን ናቸው? እኛ እንግዲህ የዕዳ ችግር አለብን፣ የተጀመሩ ፕሮጀክቶች ያለማለቅ ችግር አለበት፣ መሰረተ ልማቶቹ ብዙ ችግር አለብን። እነዚያ ግን እንዴት ነው መገምገም የምንችለው የሚለውን clear ሆነን የህዝቡን ጥያቄ ለመመለስ እንዲያስችለን አሁን ግንዛቤ እየተፈጠረ ነው።
የምክር ቤት አባላት የህዝብ አደራ ለመወጣት የኢትዮጵያ የልማት እቅድ እንዲሳካ ለማድረግ መዘጋጀታቸውን ተናግረዋል።
ይሄ እቅድ መሬት ረግጦ የህዝባችንን ተጠቃሚነት እንዲያረጋግጥ በጣም ትልቅ ቁርጠኝነት ይጠይቃል። በደንብ ተከታትሎ እያንዳንዷን ግብ መመታቱን ወይም ከግብ መድረሱን የአስፈጻሚውን አካል መከታተል ይኖርብናል።
ህዝብ እስከመረጠን ድረስ ህዝብ የሚያነሳቸውን ጥያቄዎች፣ የህዝቡን ፍላጎቶች፣ በተለይም ደግሞ አሁን በሀገራችን ውስጥ የሚታየው ትልቁ አንገብጋቢው ጉዳይ ከኢኮኖሚ ጋር የተያያዘ፣ ከዋጋ ግሽበት፣ ከኑሮ ውድነት ጋር የተያያዘ ጉዳይ እንደመሆኑ መጠን በዚህ ጉዳይ ላይ ትኩረት በማድረግ እያንዳንዱ አስፈጻሚ አካል የተሰጠውን ተግባር ምን ያህል ፈጽሟል የሚለውን ለመከታተልና የህዝብ ጥያቄዎች ምላሽ እንዲያገኙ፣ ደረጃ በደረጃ ምላሽ እንዲያገኙ ለማድረግ የተሰጠንን ኃላፊነት ለመፈጸም በዝግጅት ላይ እንገኛለን።
በሚቀጥሉት አስርት ዓመታት በሀገር በቀል ኢኮኖሚ ማሻሻያ 10% እድገት በማስመዝገብ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ ራዕይ መቀመጡም ይታወቃል።